ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ቻናሌ ተከታታዮች ካላህ በኋላ ከጎን የሆናችሁ የምታበረታቱን እዚህ ደረጃ ያደረሳችሁኝ እህቶቼ ጀዛችሁ አላህ ይክፈላችሁ። ስራውም አላህ ሀፊፍ ያድርግላችሁ። ሀገራችን ሰላም ያድርግልን። የሀገራችን ያብቃን። ሰላማችሁ ያብዛልን። ሁሌ የሰው ቤት በቃችሁ ይበለን። የሀገራችን ያብቃን። እሱ የፈቀደ ጊዜ እኛ ምንም ሳይሆን በዚህም በመጣ በሽታ አሁን ወረርሽኝ ሆኖ የስሙ ያው በፊት ኮሮና የሚባል የነበረ ወላሂ በጣም እህቶቻችን በቦታ ቦታ በጣም እንትን እያለ ነው። አላህ ሰላሙ ያምጣልን። እኛ በድዋ እንጂ ባለፈም በዛ ፈተና አላህ ራሱን ነው የጠበቀን። የዚህ ያበቃን እሱም ነው። ያው መጨረሻውን እንትን ይበለን ኢንሻአላህ። የነቢያችን ሰለላሁ ዐለይሂ ወሰለም የሆነ ታሪክ ነበር እያነበብኩ ነው። ያው እናንተም ላካፍል ብዬ ነው። ኢንሻአላህ ክፍል 11 ይላል። ጥሪው ለማኮላሸት ጥያቄ ላይ የዋሉ ልዩ ልዩ ስልቶች አሉ። አምስተኛ ማሰቃየት። ቁረይሾች ከዚህ በፊት የኢስላም ድዕዋ ለማቆም የተጠቀሟቸው ስልቶች ምንም ጥቅም እንዳላገኛቸው በመረዳት ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓቦቻቸው ማሰቃየት፣ መቅጣት ጀመሩ። ቡኻሪና ከአብድላህ ኢብኑን መስዑድ እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም ከዓባ ጋር እየሰገዱ ሳለ አቡ ጀሃልና ጓደኞቹ ተቀምጠዋል ባሉበት ሙሐመድ ስጁድ ሲወርድ የእርድ ሆድ ዕቃ አንጀት አምጥቶ ጀርባው ላይ የሚጥል ማነው ብለው ጠየቃቸው። ከውስጣቸውም እጅጉን የጠመመው ሰው ዑቅባ ኢብኑን ሙዒጥ ይባላል። አምጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ስጁድ እስከሚደረግ ጠበቁ። በትከሻቸው መሃል ከጀርባቸው ላይ አስቀመጡት። ይህ ሁሉ ሲሆን ከመመልከት ውጭ ምንም ማድረግ አልችልም ነበር። ምን አለ አቅም ቢኖረኝ በኩራት በመምቦጣርን አንዳንድ አንዱ ላይ እየተዘራነበ ሲሳሰቁ ፋጢማ ረዲየላሁ ዐንሁም መጥታ ከጀርባቸው ላይ እስክታነሳቸው ድረስ በስጁድ ላይ ቆየው ነበር። ከዛም ራሳቸው ቀና አድርጎ ሶስት ጊዜ የአላህ ቁረይሾችን አንድ በላቸው ብለው ዱዋ ሲያደርጉ ቅድም እህቶቼ ሱብሃነላህ ይሄ ወላሂ ገና አሁን ነው እንትን ካልኩ በኋላ ያነበብኩ። ቅድም group ላይ በእንትን ምንድን ነው ያልኳችሁ? ሱብሃነላህ እኔ ይሄኛም እንትን ብዬ ሳይሆን የሆነ ነገር እህቶቼ በስራ እንትን ብለናል። ይሄ ስራ በምን አይነት ነው ግን ተመልሼ አሁን ከመጣ በኋላ መጀመሪያ ድዋ አድርጌ ተመልሼ ስመጣ ድረስ ስራውም አላህ በቃ የሆነ ነገር አመቻቸልኝ። ከእናንተ የነበርኩ አላልኩም እህቶቼ? ማን ነበር እንትን ላይ ፎቅ ላይ የነበርሽ እንትን ላይ ስትሪም ያለ የሆነ ቦታ ኤሲ አይደለችም እሷ እንትን ብላ እንትን ስትል እኔ ማውጥቼ እስኪ ሁላችሁም በድዋ በርቱ፣ በድዋ እንበርታ። አጀብ ደግሞም ያው በኢባዳ እንትን ስለሆነ ሱብሓነክ በጣም አጀብ ነው። አሁን ይሄ ታሪክ ነገር ገና በመሀል እያነበብኩት እያለ እኔ እስኪ እህቶች በድዋ የምንተዋወስ ብዬ በቃ መጀመሪያ ማንም አልነበረ፣ ጥያቄም ነበር፣ ማንም አልገባም። ገብቼ አየሁ ወጣሁ፣ ዱዋ አድርጌ ተመልሼ ገብቼ ያለሁ። ከዛ በኋላ እህቶቼ ሁሉም ተመቻችቶ ነው የተመለሳችሁ ምናምን ብዬ ላወራው ላ ሐውለ ወላ ቁወተ ኢላ ቢላህ።
አጀብ ነው። በጣም በጣም ነው እንትን ያለኝ። ሱብሃነክ እንዴት እዛ ጊዜ እንትን ያለን ነገር። እኔ ግን ያው ዝም ብዬ ነው በቃ ያው በኢባዳ በጾም ስለሆን ድዋ እናድርግ በቃ አላህ ያመጣውን በላ እሱ ነው የሚያነሳ። አጀብ ወላሂ። አሁን እዚህ ጋር ምንድን ነው ጊዜ የአላህ ቁረይሾች አንድ በላቸው አለ አላህ ሱብሓነሁ ወተዓላ ብለው ድዋ ሲያደርጉ እኔ እነሱ እንደዚህ ነው በቃ ድዋ አጀብ ድዋ ሲያደርጉ ወላሂ እኔ ዛሬ መንጃ ያላነበብኩት ነበር። ይሄኛ ድዋ ሲያደርጉ በዚህ ሀገር የተደረገ ድዋ ተቀባይነት እንደሚኖረው ስለሚያውቁ በጣም ደነገጡ። ሱብሓነክ እኔ ደነገጠኝ። እኔ ድዋውን ካደረግኩ በኋላ የአላህ ተአምር በቃ በተቀመጥኩበት ሱብሓነክ በቃ በቦታውን በጊዜ እኔ ግን ያው አላህ በሁሉም ቦታ አለ። አዎ አንዳንድ ቦታ ድዋ የሚያደርግ ሰው ይሄ ትልቅ ነው ይሄ ትንሽ ነው ማለት በጣም አጀብ ነው። እንዴት ታሪክ ነገር እኔ ታሪክ ነገር ነው የነቢያችን ሰለላሁ ዐለይሂ ወሰለም ይሄ ታሪክ እስኪ ላንብብላ እኔም እያነበብኩ እህቶቼ ብዬ እንትን ያልኩት አሁን ገና የራሴ እንትን ነው ሆኖብኝ በውስጥ አጀብ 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 ሱብሃነክ። ይቀጥላል። ከዚህም አልፈው ረሱል ሰለላሁ ዐለይሂ ወሰለም በመካከላቸው ባጠገባቸው አልያም በመንገድ ሲያልፍ እንዲሁም በስብስቦቻቸው ላይ ያፌዙ ይቀልዱ እና ያላገጥባቸው ነበር። ጦብሪ እና ኢብኑን ኢስሐቅ እንደዘገቡት ከቁረይሾች አንዱ ረሱል ሰለላሁ ዐለይሂ ወሰለም ከመካ መንገዳቸው በአንዱ ላይ ሲያልፉ አፈር ዘግኖ ጭንቅላታቸው ላይ በተነሳባቸው በዚሁ ሁኔታ ወደ ቤታቸው ሲመለሱ ከልጆቻቸው አንዷ እያለቀሰች አፈሩን ስታጥብላቸው ልጇ አታስለቅሽ፣ አላህ አባትሽን ይከላከልልሻል አጀብ ይላት ነበር። በአብዛኛው ህዝቦችም ሆነ በግልቦች ዘንድ ካላቸው ትልቅ ትምሳሌዎችን እና ክብር እንዲሁም በአቡ ጣሊብ ከሚደረጋቸው ከላይ አልፎ ወራዳ የሆኑ በደሎቹ ይደረሱባቸው ነበር። ፊዳከ አቢ ወኡሚ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ሰሃቦቻቸው ረዲየላሁ ዐንሁም ታጋሾች እንኳን ሊያወሳው የሚዘገኝን የሆነው የስቃይ አይነቶች ተፈራርቀባቸው ከቅጣቱ ብዛት የሞተው ሞተ፣ የታወረው ታወረ። ይህ ሁሉ ግን ከአላህ ዲን ኢስላም ቅንጣትን ታክል ንቅንቅ አላደረጋቸውም። በያንዳንዱ ዙሪያ የተዘጋባቸው ብናስብ ስልቴዎች ስለሚረዝም ከገጠማቸው ቅጣቶች የተወሰኑ ምሳሌዎቹን እንጥቀስ። አንደኛ፣ ኡስማን ኢብኑን አፍን ረዲየላሁ ዐንሁ አጎታቸው ከዘንባባ ቅጠል በተሰራ ሰሊጥ ያፍኑትና ከስር ጭስ በማጨስ ይቀጡት ነበር። ሱብሃነላህ። ሁለተኛ፣ ሙስዓብ ኢብኑን ዑመር ረዲየላሁ ዐንሁ እናቱ መስለሙን ባወቀች ጊዜ ከሰዎቹ ሁሉ የተሻለ ጠጋ የሞላበት ኑሮ ከሚኖሩበት ቤቱ አስወጥታው ቆዳው ልክ እንደ እባብ ቆዳ እየተቀረፈው እስኪላጥ ድረስ፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ለረሃብ ዳረጋቸው። ሶስተኛ፣ ቢላል ረዲየላሁ አንሁ የኡሚያ ኢብኑን ኸሊፍ አልጁመሒ ባሪያ ነበር። ኡሚያ የፀሐይ ንዳድ አንስቶ ትልቅ ቋንጤ ደረቱ ላይ በማስቀመጥ ወላሂ በሙሐመድ ክደት ኢዛና ላትን እስካለመለከተ ድረስ ትሞታለህ እንጂ አንለቅህም ይሉ ነበር። ከዚህ ሁሉ ስቃይ ጋር የቢላል መልስ ግን አሐዱን አሐድ ነበር። አራተኛ፣ አምር ኢብኑን ያሲር ረዲየላሁ ዐንሁ የሚባል መሆኑን አገልጋዮቹ ባሪያ ነበር። ከነወላጆቻቸውም ያዙት። ጦርነቱም ጀመረ። ወደ ሜዳ ያወጣቸው በግለቱ ይቀጣቸው ነበር። ላሐውለ ወላ ቁወተ ኢላ ቢላህ። ይቀጣቸው ነበር። በመቀጣትም ላይ ሳሉ ነቢያችን ሰለላሁ ዐለይሂ ወሰለም በአጠቃላይ አፍ ይቀጣቸው ነበር። ለዛም ነው አፍ የያሲን ቤተሰቦች ሆይ ታገሱ፣ ጀነት ቃል ተገብቶላችኋል አላቸው። ያሲር ከቅጣቱ ብሶበት ሊሞት ሱመያ የአማርን እናት አቡ ጃሂል ብልቷ ላይ በስለት ወግቶ ገደላት። በዚህም በኢስላም ታሪክ የመጀመሪያዋ እንስት ሸሂድ መስዋዕት ለመሆን ታደለች። አማር ላይ ስቃዩን አበረቱበት። አንድ ጊዜ በፀሐይ ግለት፣ ሌላ ጊዜ ደረቱ ላይ ቋጥኝ በማስቀመጥ፣ ቀጥሎም ውሃ ውስጥ በመድፈቅ ቅጣት እያፈራረቁ አሰቃዩት። ሙሐመድ ሳትሰድብ ወይም ስለ ላትና ዑዛ በጎ ነገር ካልተናገርክ አንተውህም አሉት። ያሉትንም ለመፈጸም ተስማማ። ተገድሎም ፍቃዳቸውንም ፈጸመ። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድም እያለቀሰ በመምጣት ይቅርታ ጠየቀ። አላህም ተከታዮች ቁርአናዊ መልእክት አስተላለፈ። ከእምነቱ በኋላ በአላህ የካደ ሰው ብርቱ ቅጣት አለው። በእምነት የረጋ ሆኖ በክህደት ቃል በመነጋት የተገደለ ሰው ብቻ ሲቀር ግን ልባቸውን በክህደት የክፍት ሰው በእነሱ ላይ